ወይኔ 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 ወይኔ! እኔ አንተ መሆንን መች አወኩኝ? ወይኔ ወንድሜ፣ እጄን በእጄ በለው። ሌባ ነው በቃ፣ መኪናውን እኮ እየፈታታ ነው ብዬ ስመጣ ወይኔ እጄን በእጄ በለው። ወይኔ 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 ወንድሜን አላየሁም እኮ፣ እኔ ምን አውቃለሁ? ወይ ባላ
የሱራፌል ውሽማ ማለትም የቤዛ ጓደኛ ቲጂ ተብዬዋ እንግዲህ ቤዛን ለመግደል መርዝ አዘጋጅታለች። ይህንንም ያዘጋጀችው ብቻዋን አይደለችም፣ ከሱራፌል ጋር ነው ማለት ነው። ሱራፌል ለቤዛ ባሏ ነበረ። ነገር ግን ንብረትና ሀብቷን ለመውረስ ሲሉ አንድ ላይ የሆኑና ይህንን ነገር ያሴራሉ። እነሱ የተወያዩትን ወይንም ደግሞ ቤዛ ላይ ለማድረግ የተነሱትን ነገር እንዳለ ሳሚ ሌባው ይሰማል። ከዛ በኋላ ይችን ሴት ነፍሷን ማዳን አለብኝ፣ ማድንበትስ መንገድ በምን መልኩ ይሆናል ብሎ ከራሱ ጋር ግብ ግብ ይፈጥራል። ከዛም በኋላ እንግዲህ ሁለቱ አንድ ላይ ተገናኝቶ ሲያወሩ በነበረበት ሰዓት ላይ እሷ የምትወደው ምግብ ላይ አድርገን ለምን አንሰጣትም፣ ከወይን ጋር ብንሰጣት ጥሩ ነበር ብሎ እሱ ሀሳብ ሰጥቷት ነበር። እሷ ግን በምትወደው ምግብ ላይ ተደርጎላት ቢሰጣት ጥሩ ነው ብላ ሀሳብ ትሰጠዋለች ለሱራፌል። ሱራፌልም እንደዛ ከሆነማ በምትወደው ሽሮዋ ላይ ክችና አድርገሽ ስጫት ብሎ ይነግራታል ማለት ነው። ይህንን ነገር ከተወያዩ በኋላ እንግዲህ የተደበቀው ሌባው እነሱን ስሰማ የነበረው አሁን ላይ እንደዛ ከሆነ እኔ ስራዬን መስራት ያለብኝ፣ እቺ ሴት ማዳን ያለብኝ kitchen ውስጥ ተደብቄ መሆን አለበት ብሎ ይወስናል ራሱ ላይ። ነገር ግን ይህንን ነገር ከመወሰኑ በፊት ከራሱ ጋር ግብ ግብ ፈጥሮ ነበር። እኔ የመጣሁት ሰርቄ ለመሄድ ነው። ለምንድን ነው ያገኘሁትን ነገር እዤ የማልሄደው? እዚ ጋ ደግሞ አሁን ቅርብ ጊዜ ነው ከእስር ቤት የተፈታሁት። ብያዝስ አሁንስ ለእህቴስ ማን ይደርስላታል? እያለ ከራሱ ጋር ሲጣላ ነበረ። ከዛም በኋላ እህቴንም ማዳን እንደምፈልጉላ ሌላኛውንም ነፍስ ደግሞ ማዳን አለብኝ። እቺ ሴት እንደምንም ብዬ ከሞት ማትረፍ አለብኝ። ፈጣሪ በምክንያት ነው እዚህ ቤት የላከኝ በማለት እንግዲህ ሀሳቡን ይቀይርና እቺን ሴት ለማዳን ተስፋ ያደርጋል ማለት ነው። ሳሚ በቲጂና በሱራፌል በጣም ይገረማል። ምን አይነት መርዘኞች ናቸው? እንዴት በቤቷ መርዝ አዘጋጅተው ሊገሏት ያስባሉ? ጓደኛ ተብዬዋ ደግሞ ባሏን ወሽማ ይዛ እዚህ ጋር ደግሞ እሷን ለመግደል እንዴት ታስባለች? ጓደኛዋን ለጥቅምና ለብር ብላ እንዴት ልገል ቻለች? የሚል ነገር በጣም አስገርሞታል። ሳሚ በሱራፌልም ተገርሟል። እንዴት ለገንዘብና ለጥቅም ብሎ ምስቱን አሳልፎ ይሸጣታል? እንዴት ለመግደልስ ይነሳሳል? እንዴት እንደዚህ አይነት ነገርስ ያደርጋል? ይህንንማ እኔ ቆሜ ማየት የለብኝም። የምፈልገውን ብቻ ይዤ መሄድ የለብኝም። እቺን ነፍስማ ማዳን አለብኝ። ምን አይነት ሰው ትሆኚ፣ ጥቁር ትሆኚ፣ ቀይ ትሆኚ አላውቅም። ፎቶሽ እንኳን ቤት ውስጥ የለም በማለት እንግዲህ ቤት ውስጥ አየት አየት እያደረገ ፎቶ ይፈልጋል። ምንም ነገር አላገኘም። ታዲያ እነሱ ያሴሩትን ሁሉን ነገር ስለሰማ ቀጥታ kitchen ውስጥ ነበር እየተደበቀው። ሱራፌል እና ቲጂ በተነጋገሩት መሰረት እንግዲህ ቲጂ ሽሮ ወጥ ትሰራና ከሽሮ ወጡ ቀነስ አድርጋ ባንዱ በረድስት መርዙን ትጨምራለች። ሳሚ የቤዛን ነፍስ ለማዳን kitchen ውስጥ ተደብቆ ስለነበረ ቲጂ ያደረገችውን ሁሉም ነገር አይቷል። እሷ ከ kitchen ወጥታ ሳሎን ላይ ምግብ ልታቀርብ ስትሄድ ሳሚም መርዝ ያደረገችበትን ወጥ ደፍቶ ሌላ ወጥ ተክቶ በረድስቱ ውስጥ ያስቀምጣል። ከዛ በኋላ የዚቼ ቤዛን ህይወት ያድናል ማለት ነው። ቲጂና ሱራፌል በጣም ተገረሙ። ምግቡ ተስማምቶሻል እንዴ? አሪፍ ወጥ እኮ ነው የሰራሁልሽ ብላ ትጠይቃለች ቲጂ። አዎ በጣም ምርጥ ነው፣ እናንተም ብሉ እንጂ ትላቸዋለች። እነሱም እሷን ነው የሚመለከቷት። ነገር ግን ቤዛ ወጡ በጣም ነው የሚጣፍጠው አመሰግናለሁ ብላ ቲጂን ታመሰግናታለች። ሱራፌል እና ቲጂ ቢመለከቱ ቤዛ ምንም አይነት ህመም አልተሰማትም፣ በልታ ዝም ነው ያለችው። ታዲያ በዛ ሰዓት ላይ እነሱ በጣም ደንግጠው ስለነበር መድኃኒቱ አልሰራም እንዴ ብሎ ይተያያሉ። እንዳይነጋገሩ ቤዛ አጠገባቸው ስላለች ቀጥታ ቲጂ ወደ kitchen ነበር ያቀናቸው። ሱራፌልም ቆይ ውሃ ጠጥቼ ልምጣ ብሎ ከተሊልና ወደ kitchen ይሄዳል። ከዛ በኋላ ሁለቱ kitchen ገብቶ ሲጨቃጨቁ ሳሚ እየሰማ ነበረ። እናም ደግሞ ቤዛም ጠብቃቸው ብዙ ስለቆየች አልመጣ ሲሉ ወደ kitchen ታቀናለች። ሁለቱ ሲጨቃጨቁ ስታይ ምን ሆናችሁ ነው የምትጨቃጨቁት? አትመጡም እንዴ ወደ ሳሎን ብላ ልታናገራቸው ሄዳ ነበረ። የቲጂና የሱራፌል ነገር በጣም ስለገረማት ተገርማ ኩሽና ውስጥ ቆማ ነበረ። ከዛ በኋላ ሳሚ ከተደበቀበት ወጥቶ ያፍናታል። እንዳትጮሂ፣ እንዳትናገሪ፣ እኔ ላድንሽ ነው። እዚህ እየተወያዩብሽ ነው ያሉት፣ ሊገሉሽ እያሰቡ ነው ያሉት። ለሱ ደግሞ መረጃ አለኝ አሳይሻለሁ በማለት አፏን አፍኖ ያቆማታል። ከዛ በኋላ እንግዲህ ዞር በማለት ያንን ቪዲዮ የቀዳውን ቪዲዮ ያሳያታል። በመጀመሪያ ደረጃ መረጃ ይዞባቸው ነበር። በስልክ ቀርጾ ስለነበረ ያንን ነገር እንድታምን አሳያት።
ከዛ በኋላ እሷን በመረጋጋት ታዳምጠዋለች፣ ቪዲዮንም ታያለች። ከዛ በኋላ እንግዲህ ወደ ውጭ ነበረ ይዟት የወጣው። እሷን ከተረጋጋችን በኋላ እኔ ማመን አልችልም እያለች እየተጠራጠረች ነገር ግን ሳሚን አምና ትቀበለዋለች ማለት ነው ሀሳቡን። ከዛ በኋላ እንግዲህ በጣም ነው የተገረመችው ቤዛ። እንዴት ጓደኛዬ እንደዚህ ታደርገኛለች? ባሌስ እንዴት እንደዚህ ያደርገኛል? በጣም ነበረ እኮ የምወዳት፣ በጣም ነበረ ማከብራት። ለካ እሷ ጉድጓድ ከኋላዬ እየቆፈረችልኝ ነው እንዴ በማለት ታስባለች። ከዛ በኋላ እንግዲህ እንዴት ነው ከዚህ ቤት መውጣትስ የምችለው? ምንድን ነው የማደርገው? ሀብትና ንብረቴ በሱ ስም ነው። ምን ማድረግ አለብኝ አሁን መላ ስጠኝ ብላ እንግዲህ ሳሚን ታጨናንቀዋለች። ሳሚ ደግሞ ቀልዶቹ አይጠገብም። ቀልድና ቁም ነገር እያዛባ ለእሷ ይነግራታል። ምን እንዳላት እንዲሁም ደግሞ በማን ስም እንዳለ ሁሉንም ነገር ይጠይቃታል። አይ እናንተ ሀብታሞች ቤተሰቦቻችሁ ውርስን የሚወርሳችሁ ቁሳቁስ ነገሮችን፣ ቤትን፣ መኪናን ነው የሚያወርሳችሁ። የእኛ ግን ጥቅስን ነው የሚያወርሰን። የድሃ ቤተሰብ ጥቅስ ብቻ ነው በቤቱ የሞላው በማለት ይተርትላታል። ቤዛም መለስ ትልና አንተ ትቀልዳለህ እኔ ተጨንቄ ትለዋለች። ሳሚም መለስ ሲልና እንደዚህ ስታይኝ ስቀልድ ደስተኛ መስልሻለሁ አይደለ? ታማሚ እህት አለችኝ፣ ለእሷ ነው ደፋ ቀና የምለው፣ ወድጄ አይደለም የምሰርቀው፣ እህቴን ለማዳን ስል ነው አሁን ላይ ሌባ የሆንኩትኝ ይላታል። ከዛ በኋላ እሷም ታዝናለች። አይዞክ ትድናለች፣ በምንድን ነው እንደዚህ የሆነችው በማለት መንስኤውንም ትጠይቃለች። በመኪና አደጋ እንደተጎዳችና የአልጋ ቁራኛ እንደሆነች እንዲሁም ደግሞ ሕክምና እንዳላገኘች እኔ ደግሞ የእሷ ኃላፊነት ስላለብኝ ሰርቄ እያስተዳደርኳት ነው ያለሁትኝ ብሎ ይነግራታል። እሷም የእሱ ሁኔታ በጣም ያሳዝናታል። እንዲህ ስታይ ግን መከራና ጭንቀትን የምታውቅ አትመስልም ትለዋለች። ሳምም እንግዲህ የሳቀ ሁሉ ደስተኛ አይደለም። ስለዚህ እኔም እንደዚህ ስስቅና ስቀልድ ደስተኛ መስልሻለሁ፣ ነገር ግን ህመሞቼን ሁሉ የምደብቀው ስስቅና ስጫወት ብቻ ነው በማለት ይመልስላታል። እሷም እንግዲህ በጣም ታዝንለታለች ማለት። ከዛ በኋላ እንግዲህ ሳሚን መሽቶበት ስለነበረ ወደ ቤት መመለስ አለብኝ፣ የሆነ ነገር ገጨት አታድርግኝም እንዴ? መቼም ቢሆን ህይወትሽን አድኛለሁ፣ ለዚህ ደግሞ ዋጋ ይገባኛል፣ ለምንድን ነው ብር ነገር ማሰጭኝ ብሎ ይማጸናታል። ከዛም በኋላ እኔን ለማን ትተኸኝ ነው የምትሄደው? ቤቱ እኮ ይበላኛል፣ አሁንስ ይገሉኛል፣ በተኛውበት በትራስ ሳፍነው ቢገሉኝ እዚሁ እደብቅሃለሁኝ፣ እኔ ማስገባክ ቦታ አለ፣ ተደብቀ ሹልክ ብለህ ትገባለህ፣ ከአንተ ውጭ እዚህ ቤት ውስጥ የሚያድነኝ የለም፣ ስለዚህ አትሄድም በማለት እዛው ቤት ውስጥ ደብቃ ታሳድረዋለች ማለት ነው። የዛን ዕለት ማታ እንግዲህ ያዩ ስቃይ ስቃይ አይደለም። ከዛ በኋላ ቤዛም እንግዲህ ወደ ክላሳቸው ታቀናለች። መኝታ ክላሳቸው ከገባች በኋላ ግን ከባሏ ጋር መኝታ ላይ መተኛት አልቻለችም። ምክንያቱም ባሌ ንጉሴ የወደፊት የልጆች አባት የምትለው ሰው እንግዲህ መርዝ አዘጋጅቶላት ከገዛ ጓደኛዋ ጋርም እየማገጠ እሷንም ለመግደል የተነሳውን ሰው ጋር ማደር በፍጹም አልቻለችም። ከዛ በኋላ እሱ መጥቶ አጠገቧ ሲተኛ ሆዴን አሞኛል፣ ለዛሬ እንግዳ class እተኛለሁ አንተንም ከማስቸገር ብላ እንግዲህ ከክላሱ ትወጣለች። ከወጣችን በኋላ ሳሚ class ስትገባ ግን እንግዳ class ስትገባ ማንም ሰው የለም። እንግዲህ ሳሚ እንደተለመደው ለሌብነት ነበር የገባው። ምግብ የሚባል ነገር አልቀመሰም። ምግብ ለመስራት እንግዲህ ወደ kitchen ተደብቆ ይገባል። ቤዛ ከባሏ ጋር አንድ class ውስጥ መተኛት ስላልቻለች እንግዳ class ስትገባ ሳሚ እንደተለመደው ኩሽና ስለገባ የለም ነበረ። እዛ ከገባች በኋላ በህልሟ ያየችው ነገር በጣም ነበር ያስደነገጣት። እዛ ሆና እንግዲህ ትቃዥ ነበረ። ቲጂ በትራስ አፍና ስትገላት ታያለች። አሁን ላይ በመርዝ እንኳን ባትሞቺ እገልሻለሁኝ ከዚህ አታመልጭም ብላ እንግዲህ ስታፍናት ታያለች ማለት ነው። ከዛ ሳሚ ምሳውን ወይ ደግሞ የሚበላውን ነገር ሰርቶ ወደ ውስጥ ሲገባ እሷ በጣም ደንግጣ ያገኛታል ማለት ነው። ምን ሆነች ነው እንደዚህ የምትሆኝ? ምን ልትሰሪስ ነው እዚህ የመጣሽው? ይላታል። ከዛ በኋላ ቲጂ አፍና በትራስ ስትገለኝ አየኋትኝ። ምንድን ነው የሚወጣኝ? አሁንስ እየፈራውኝ ነው። እዚህ ቤት ውስጥ ሁለቱንም ማየት አልፈልግም። እዛም ቢሆን እሱ መተኛት አልቻልኩም። መቶ እኔ ጋር ተኝቶ ነበረ። ስለዚህ ሳሚ የሆነ ነገር እናድርግ። ምን ማድረግ አለብኝ? ይሄ ይህንን አላምንም። ይህንን ነገር እንዴት ነው ማመን የምችለው? እንዴትስ ነው እዚህ ቤት ውስጥ መንቀሳቀስ የምችለው? ብላ ታዋየዋለች። እሱም እንግዲህ ለዛሬ እግዚአብሔር በሰላም ያሳድረን እንጂ የነገውን ደግሞ ፈጣሪ ያውቃል ብሎ ተስፋ ይሰጣታል። ቤዛም አንተ ባትኖር ኖሮ እኔ ዛሬ ሬሳዬ ነበረ ከዚህ ቤት የምወጣው፣ እነሱማ ሊገሉኝ ነበረ ያሰቡት። ታዲያ እንዴት ነው እዚህ ቤት ውስጥ በዚህ መልኩ መዝለቅ የምችለው ብላ ሀሳብ ስታቀርብለት እንግዲህ።
ምን ይደረጋል፣ እንዲሁ አይጥና ድመት እየተጨዋወታችሁ ትኖራላችሁ። ካሁን በኋላ እዚህ ቤት የተሰራውን ምግብ ንክች አድርገሽ እንዳትበይ ብሎ ያስጠነቅቃታል። እሷም በሳሚ ሀሳብ ትስማማለች። ታዲያ ሳሚ ሲነጋ በጠዋቱ ነበር ከቤት የወጣው፣ መኪናዋ ውስጥ ነበር የጠበቃት። እሷም እንግዲህ በጠዋት እነሱ ሳያዋት ነበር የወጣችው። ሳሚና ቤዛ እንግዲህ መኪና ውስጥ ተገናኝተው ብዙ ነገሮችን አውርቶ ነበር። ስለዚህ አንተ እኔን ጥለኸኝ የትም አትሄድም፣ እዚሁ ቤት ውስጥ ተደብቀ ትኖራለህ ብላ እንግዲህ ሀሳብ ታቀርብለታለች። ከዛም በኋላ እህቱን የሚያሳክምበትም ገንዘብ ትሰጠዋለች። ይህንን ነገር ካገኘውማ እግዚአብሔር ያክብርልኝ ብሎ እሱም ያመሰግናታል። ቤዛ እንግዲህ እንደሚታወቀው እነዚህ ሁለቱ ሀረመኔዎች ብቻዋን ከሆነች መግደላቸው ስለማይቀር እሷን ፈርታለች። ይገሉኛል፣ እንዴት ነው ማደርገው? እኔን ብቻዬን ትተኸኝ እንዳትሄድ ከኔው ጋር ትኖራለህ፣ እህትህን ደግሞ ሄደን እንጠይቃታለን ብላ ሳሚን ታስማማለች። ሳሚም እንግዲህ ሳይወድ በግዱ ተስማምቷል በሀሳቧ። እዛ ቤት ውስጥ እንግዲህ ብዙ መላዎችን መፍጠር እንዳለባቸው ተወያዩ። እኔ ለምንድን ነው የአጎትሽ ልጅ ሆኜ ቤትሽ የማልመጣው የሚለው ሀሳብ መጣላቸው። ቤዛም ከዚህ በፊት ሰራተኛ እንደነበራት አሁን ላይ ደግሞ ቤተሰቦቼን እጠይቃለሁ ብላ ሄዳ በዛው እንደቀረች ለሳሚ ትናገራለች። ታዲያ አሁን ላይ የኔ ሰው የምላት የኔን እህት የምትንከባከብልኝ አንድ ልጅ አለች፣ እሷ ሰራተኛ ሆና ትገባለች ብሎ እንግዲህ ሀሳብ ያቀርባሉ። ይህንን ነገር እንግዲህ በበቂ ሁኔታ ያሳካሉ። አሁን ላይ እንግዲህ ሱራፌልና ቲጂ ምንም ነገር አልተሳካላቸውም። ሳሚ እዛ ቤት ውስጥ የአጎቷ ልጅ ሆኖ መምጣቱ በጣም አስደንግጧቸዋል። እንዲሁም ደግሞ አልወደዱትም። አሁን ላይ የምናስባቸው እቅዶች ይፈርሱብናል፣ ቤዛንም መግደል አንችልም ብለው በጣም ሰግተዋል። ታዲያ እነሱ ሲያሴሩ በነበረበት ሰዓት ላይ ደርሶባቸው ነበረ። በቃ አሁን ይሄ ሰውዬ እስካለ ድረስ ምንም እቅዶቻችን በምንፈልገው መልኩ አይሄድልንም ብሎ ሲያወሩ ስለነበር ምን አቅዳችሁ ነበር ብሎ ሲጠይቃቸው እንግዲህ በጣም ደንግጠው ነበረ ቲጂና ሱራፌል። እንግዲህ በዚህ መልኩ ቲጂ ጓደኛዋ ላይ እያሴረች ነፍሷን ለማጥፋት ደፋ ቀና እያለች ነው ያለችው። አሁንም ቢሆን ሱራፌልና ቲጂ ቤዛን ከመግደል ወደኋላ አላሉም። ብዙ ሴራዎችን እያሴሩ ነው ያሉት። ቤዛም እንደ ድሮ አይደለችም፣ ጸባዩ ተቀያይሯል። ለምንድን ነው እንድወድሽ የማታደርግኝ? ለምንድን ነው የምታርቅኝ? እያለ ነው ያለው ባሏ ማለት ነው። ባልተብየውም እንግዲህ ምስቱ ላይ በዚህ መልኩ እያሴረ ነው ያለው እሷን ለማጥፋት ሀብትና ንብረቷን ግን ለመውሰድ። ቲጂና ሱራፌል እንግዲህ አሁን ላይ ቤዛ አልነቃችብንም፣ መርዝም እንዳዘጋጀንላት አታውቅም ብለው ነው የሚያስቡት። ሌባው ቤት ውስጥ እንደነበረ ስላላዩት ማለት ነው። አሁን ላይ እንግዲህ መውደቂያቸው የከፋ ነው የሚሆነው ማለት ነው። ሱራፌልና ቲጂ ባላሰቡት መልኩ እንግዲህ ቤዛና ሳሚ ሆነው አንድ ላይ ሆነው እየሰሩ ነው ያሉት። ታዲያ የቤዛን ሕይወት በምን መልኩ ነው ሳሚ ሊያድንላት የሚችለው? እንዲሁም ደግሞ ሀብት ንብረቷን በምን መልኩ ትመልስ ይሆን? አሁን ላይ ሀብቷ ንብረቷ ሁሉ በባሏ ስም ነው ያለው፣ በሱራፌል ነው ያለው። ይህንን ደግሞ ለህግ አቅርቢ ብሏት ነበረ ሳሚ። ነገር ግን አሁን ላይ ለህግ ማላቀርብበት የራሴ ምክንያት አለኝ ብላ ታቀርብለታለች ለሳሚ። ሳሚም እንግዲህ ለምንድን ነው ወንጀል ሰርተሻል እንዴ? ያለ አግባብ ነው እንዴ? ሰርቀሽ ነው እንዴ ቤቱን የሰራሽው? በማለት ይጠይቃታል። እሷም ደግሞ ቤተሰቦቼ ናቸው ያወረሱኝ፣ ስለዚህ እኔ መክሰስ አልችልም። ቢያንስ እንኳን ባልና ሚስት ስለሆን እኩል ነው የሚካፈለው። አሁን ላይ ደግሞ እነሱም እያሰሩ ያሉት ሌላም ንብረት አለኝ፣ ሆቴልም በእኔ ስም ነው ያለው፣ በሱ ስም አይደለም። ነገር ግን እሱንም የራሳቸው ለማድረግ እያሴሩ ነው ያሉት። ይሄኔ እሷ ለእኔ ብቻ አይደለም ለእሱም የማትመለስ ናት። በዚህ መልኩ ከሆነ እኔ በማላቀው በፊትም ላይ ይፋቀሩ ነበረ። እኔም በእርግጥ ወድጄው ነበረ፣ ለእሷ ሱቅ ከፍቼላት ነበረ፣ ብዙ ነገር ነበረ ለቲጂ የሆንኩት። ነገር ግን እሷ በዚህ መልኩ እኔን ለመግደል እንዴት ታደርጋለች ብላ ተገርሟለች። ታዲያ እንደዚህም አይነት ጓደኛ አለች፣ አስመሳይ ማለት ነው። እንዲሁም ደግሞ ባልተብዬዋ የእሷን ንብረትና ሀብት ስለፈለገ ብቻ እሷን ገድሎ እንግዲህ ንብረቷንና ሀብቷን የራሱ ማድረግ ይፈልጋል። በተቃራኒው ግን ያው ውሽሜ ተብዬዋ ማለት ነው የሱራፌል ፍቅረኛ ወይ ደግሞ ውሽማ ተብዬዋ እንግዲህ እንዳየናት ከሆነ እሱንም ከመግደል ወደኋላ እንደማትመለስ ነው ማለት ነው። እንደ ቤዛ አይነት አስመሳይ ጓደኛ እንዲሁም ደግሞ እንደ ሱራፌል አስመሳይ ባል እንግዲህ ከህይወታችን ይሰውርልን። ብዙ ጊዜ አስመሳይ ሰዎች ልባችንን ሰብሮ ይሄዳሉ። አሁን ላይ የሚያሳስበው ነገር ቢኖር የቤዛና የሳሚ ጉዳይ ነው። ሰራተኛም አምጥተዋል። ነገር ግን እዛ ቤት ውስጥ በመደናበር ብዙ ነገሮችን ሊያበላሹ ይችላሉ። ሳሚም አንዳንድ ጊዜ ቀልዶቹ ስለሚመች ነው እንጂ ይደነባበራል። ጥያቄዎችን በአግባቡ የማይመልስ ከሆነ እንዲሁም ደግሞ ሱራፌልና ቲጂ እንግዲህ እሱ የአጎቷ ልጅ እንዳልሆነ በሆነ ነገር ካወቁበት እሱ ከዛ ቤት ከተባረረ እንግዲህ ቤዛን የሚያገኟት ይሆናል ማለት ነው። ነገር ግን ቤዛ በአሁን ሰዓት ላይ የአጎቴ ልጅ ነው ብላ እሱን እንግዲህ ከስራ አትለይም ማለት ነው። ስራም ስትሄድ ስትወጣም ስትገባ እሱን አስከትላ ነው የምትገባውም የምትወጣውም። ይሄ ነገር ደግሞ ቲጂና ሱራፌልን አናዷቸዋል ማለት ነው። ነገር ግን አሁን ላይ እንዴት አድርገን እንግደላት የሚል በስተመጨረሻ ላይ እየተወያዩ ነበረ። ዛሬ ማታ ደግሞ የሆነ ጥንስስ መጠንሰስ አለብን ብሎ ሲነጋገሩ ነበረ። እንግዲህ የተነጋገሩት ነገር ቢኖር ለምንድን ነው እሷ ወደ ስራ ስትሄድ የመኪናዋን ፍሬን አበላሽተን ከዛ በኋላ መኪናዋን ስትገለበጥ እሷም ትሞታለች፣ ወይ ደግሞ ከመኪና ጋር ስትጋጭ እሷም ህይወቷ ላልፍ ይችላል፣ ወይንም ደግሞ አካለ ጎደሎ ትሆናለች። ይህ ማለት ደግሞ ስራ መስራት አትችልም፣ የአልጋ ቁራኛ ትሆናለች። ስለዚህ ይህንን ነገር እናደርግ ብሎ ይወያያሉ። ይህንን ሲወያዩ ደግሞ ሰራተኛዋ ትሰማለች። ከዛ በኋላ ለሳሚ ትነግረዋለች። ሳሚም ደግሞ መልሶ እንግዲህ ለቤዛ ይነግራታል። አንድ ላይ በመሆን በመተባበር እንግዲህ የቤዛን ህይወት ለማዳን ደፋ ቀና እያለ ነው ያለው ሳሚ ሌባው። አንዳንድ ጊዜ ሰዎች ሌባ ለምን ሆኑ ከማለት ይልቅ በምን ምክንያት ይሆን ሌባ የሆኑት የሚለውን ነገር ማስቀደም ይኖርብናል። ሳሚ ሌብነትን ፈልጎ አይደለም። ነገር ግን ህመምተኛ እህት ስላለችው እሷን ለማሳከም ግን ግዴታ ከሰው እስካላገኘ ድረስ ወደ ሌብነቱ ነበረ ያመራው። ይህንንም ነገር ደግሞ ለቤዛ አጋርቷት ነበረ። ለምንድን ነው ሌባ የሆንከው ብላ ስትናገር አንድ ሰው ያለ አንድ ምክንያት ምንም ማድረግ አይችልም። ስለዚህ የሳሚም ህይወት በጣም ነው የሚያሳዝነው። ነገር ግን ንጹሕ ልብ ካለን ንጹሕ ሰዎች ላይ ይጥለናል። ሳሚ ለስርቆት ቤዛ ቤት ገብቶ እንግዲህ ቤዛን ህይወቷን አድኗታል። ይህ ነገር ደግሞ በጣም ደስ ይላል። በስተመጨረሻም እንግዲህ የመኪናዋን ፍሬን አበላሻለሁ ብሎ ተሸፋፍኖ ለማበላሸት ሲሄድ ሳሚያው ሰምቶ ስለነበረ ከኋላው ልክ እንዳላወቀ ሆኖ ሌባ ሌባ በማለት እንግዲህ የአናቱን ይለዋል። ከዛ በኋላ እሱ መሆኑን ያያል ማለት ነው። አረ አረ በእጄ እኔ በራሴ በገዛ እጄ ወንድሜን እያለ እንግዲህ እንዳላወቀ ሆኖ ይጮሃል። ከዛ በኋላ ቲጅና ቤዛ ይመጣሉ። ለቤዛ ነግሯት ስለነበረ አዲስ አልሆነባትም። ነገር ግን እያስመሰሉ እዛ ቤት ውስጥ የሚቆዩ ይሆናል። ቤዛና ሳሚ ማለት ነው። ቤዛና ሳሚ እንግዲህ በጣም ደስ የሚሉ character ናቸው ማለት ነው። ቤዛ ድራማ search አድርጋችሁ እዩት። በጣም አስተማሪ፣ አሁን ላይ እየተደረገ ያለው እውነተኛ ታሪክ ነው ማለት ነው። አስመሳይ ሰዎች እንግዲህ ልባችን ከሰበሩ፣ እውነት ለመናገር አስመሳይ ሰው፣ ውሸታም ሰው በዙሪያችሁ ካለ ወይ ደግሞ ጓደኛ ይኖራል በእርግጠኝነት ማለት ነው። ስለዚህ ከእንደዚህ አይነት ጓደኞች ፈጣሪ ይሰውራችሁ ማለት ነው። እንግዲህ ቤዛ ድራማ በጣም አስተማሪ ነው። እኔ ወድጀዋለሁ። እናንተም ቤዛ ድራማ ብላችሁ search አድርጋችሁ ካያችሁ ታገኙታላችሁ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እንግዲህ ቤዛ ድራማ ክፍል 4 ደርሷል ማለት ነው። ክፍል 5 እስኪለቀቅልን ድረስ ይህንን ቪዲዮ like በማድረግ እንዲሁም ደግሞ ቤቱን subscribe በማድረግ አዳዲሶች ተቀላቀሉ እንላለውኝ። እኔ እንግዲህ በዚሁ እሰናበታችኋለሁ። በሌላ በአዲስ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።